ስለዚህ እወደዋለሁ ብቻ ብሎ ግን አልቀረም፣ ዋጋ ከፍሎለታል። ፍቅርም ያ ማለት ነው። እኛ እርስ በርሳችን እንዋደዳለን ካል ለወንድሞቻችን የሚያስፈልጋቸውን ነገር መስጠት ነው።
ምግበ ስጋንም ምግበ ነፍስንም ተመግበን እንሄዳለን።
እነሆ ጥላዋን ጋረድ አድርጋ ያስማረች ናትና።
እርዳኝ ዝም አትበል።
እብለክሙ ከመ ይክል እግዚአብሔር አንሥኦ ውሉድ ለአብርሃም እምእላንቱ አእባን።
በጎ አድራጎት ይህንን ይመስላል። እንግዲህ ልስን ውሃ እያጠጣን ነው።
ለነሱ ምግብ እንደሚያስፈልጋቸው፣ ለነሱ ልብስ እንደሚያስፈልጋቸው፣ ለነሱ መጠለያ እንደሚያስፈልጋቸው ሁሉ ይህንን በማሰብ ይህንን የምታዩትን ግቢ ሁሉ ገዝተው እናንተን ሰብስበው አሁን ማብላት ማጠጣት ጀምረዋል ማለት ነው። ስለዚህ ፍቅር የሚገለጠው በዚህ ሁኔታ ነው፣ በማድረግ ነው የሚገለጠው እንጂ በመስማት አይደለም። በመስማትማ እንደማይጸደቅ ሐዋርያው ቅዱስ ጳውሎስ ተናግሯል። እነሆ የሚተገብሩ ናቸው እንጂ የሚሰሙ አይጸድቁም ብሎ ተናግሯልና፣ ስለዚህ እናቶቻችን አባቶቻችን ሰሚዎች ብቻ አይደሉም ፈጻሚዎች ናቸውና።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ የተከበሩ መምህራችን መጋቢ ሐዲስ መምህር ሀብተ ማርያም የቤተ ክርስቲያናችን የመጽሐፍ መምህር፣ እንዲሁም የተከበረ ወንድማችን ዲያቆን ጽጉ፣ የተከበራችሁ አባቶች መነኮሳት፣ እናቶች መነኮሳያት፣ ወደዚህ ወደ ቅዱስ ቦታ የተሰበሰባችሁ አባቶች፣ እናቶች፣ ሕፃናትም ጭምር በኃያሉና በገናናው በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ እንደምን ዋላችሁ? እንደምንስ ቆያችሁ? ልዑለ ባሕርይ የሆነ የቅዱሳን አምላክ እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይሆን በይቅርታውና በቸርነቱ እዚህ ሰዓት እዚህ ዕለት ያደረሰን የአባቶቻችን አምላክ ስሙ የተመሰገነ ይሁን። እንዲሁም የእናቱ የእናታችን የቅድስት ድንግል ማርያም ስሟ የተመሰገነ ይሁን። የጻድቃን፣ የሰማዕታት፣ የመላእክት፣ የደናግል፣ የመነኮሳት ስማቸው እንደየክብራቸው መጠን የተመሰገነ ይሁን። እንኳን ለእናታችን ለቅድስት ድንግል ኪዳነ ምሕረት ወርኃዊ በዓል መታሰቢያ በሰላምና በጤና አደረሳችሁ አደረሰን። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ ወዶና ፈቅዶ እዚህ ቦታ ላይ የእናታችን የቅድስት ኪዳነ ምሕረት ወርሃዊ መታሰቢያን በማድረግ ሁላችንም እየተገኘን እንገኛለን ማለት ነው። እንደምታዩት ይህ ቤት እነሆ የአብርሃም ልጆች ቤት ነው ማለት ነው። ምክንያቱም አብርሃም የሚሰራውን ስራ የሚሰሩ ሰዎች በዚህ ቤት ውስጥ ተገኝተው የእግዚአብሔርን ሕንፃን እያነጹ የእግዚአብሔር ሕንፃ ከሚፈርስ ብለው ያዘጋጁት በየወሩ የሚያዘጋጁት ምግብ አለ ማለት ነው። ስለዚህ እኔና እናንተ ወደዚህ ቤት መጥተን ምግበ ስጋንም ምግበ ነፍስንም ተመግበን እንሄዳለን። ይሄ የማን ፈቃድ ሲሆኑ ነው? የእግዚአብሔር ፈቃድ። እንግዲህ እሱን ደግሞ ስለፈቀደልን ይህን ስላዘጋጀልን የምናደርገው ምንድን ነው? እግዚአብሔርን ማመስገን ነው። እግዚአብሔርን ማመስገን በዚህ ቀን ሁላችሁም እግዚአብሔርን ማመስገን። ምክንያቱም እኛ እግዚአብሔርን በጸሎት የምንለምነው የምንፈልገውን ነገር ሁሉ እንዲያደርግልን ነውና፣ ስለዚህ በዚህ ቀን መምህራችን መጋቢ ሐዲስ መምህር ሀብተ ማርያም በመካከላችን ተገኝተዋል ማለት ነው። እነ ወንድሞቻችን አስመልክቶና እንዲሁም ደግሞ የተሰበሰብንበትን ምክንያት አስመልክተው አጠር ባለ ሁናቴ ያስተምሩናል። ለመምህራችን የሚናገሩበትን አንደበት ለእኛም የምንሰማበትን እዝነ ልቦና አምላካችን መድኃኒታችን ኢየሱስ ክርስቶስ ይግለጽልን። ወደ መምህራችን ወስዳቸዋለሁ።
ወእመሰ ነበርክሙ ብየ ወነበረ ቃልየ ኀቤክሙ ኩሉ ዘፈቀድክሙ ይከውን ለክሙ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ ዘለዓለም አሜን። የተከበራችሁና የተወደዳችሁ በክርስቶስ ክርስቲያን፣ በወልድ ውሉደ እግዚአብሔር፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የልዑል እግዚአብሔር ቤተሰቦች፣ በቅድሚያ ክቡር መምህራችን መጋቤ ሐዲስ መምህር ኤርሚያስ ሲሳይ የዚህ ጥንታዊና ታሪካዊ ቤተክርስቲያን የስብከተ ወንጌል ኃላፊ፣ እንዲሁም ክቡር ወንድማችን ዲያቆን ጸጉ ነጋሽ የዚሁ ቤተክርስቲያን የአውደ ምሕረት ዋና ተቆጣጣሪ፣ እንዲሁም አበው መነኮሳት ወመነኮሳያት፣ እንዲሁም የተከበራችሁ የአብነት ትምህርት ቤት ደቀ መዛሙርት፣ እንዲሁም ይህንን በዓል ለመካፈል ከተለያየ ቦታ የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት ጭምር ባሰባሰበን እስከ ሞት ባፈቀረን በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ዋላችሁ? እንደምንስ ለዚህ ለተከበረ ዕለት አደረሰን አደረሳችሁ። አሜን። እንደ ልባችን ቅንነት እና እንደ ጽድቃችን ሳይሆን በቸርነቱና በይቅርታው የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። ይልቁንም ዛሬ ለመሰባሰባችን ምክንያት የሆነችን የወላዲተ አምላክ የቅድስት ኪዳነ ምሕረት ስሟ የተመሰገነ ይሁን። የሁሉ ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት ሁሉም እንደየማዕረጋቸው ስማቸው የተመሰገነ ይሁን። እንግዲህ ይህንን ስራ እግዚአብሔር የሚወደው፣ እግዚአብሔር የሚገኝበት፣ እግዚአብሔር እጁን ዘርግቶ የሚባርክበት መርሃ ግብር ነው። ይሄ እንደ ቤተ ክርስቲያናችን ቋንቋ መሰረት እና ይሄንን መርሃ ግብር ስንካፈል ሁላችንም ደስ ይለናል። ምክንያቱም ይሄ የወንጌል ፍሬ ስለሆነ፣ ምክንያቱም ወንጌል በየአካባቢው ይሰበካል። አሁንማ በእስላም ቤት በሌሎቹም በመናፍቃን ቤት ሳይቀር ይሰበካል። ስለዚህ መጽሐፍ ቅዱስ እንደሚነግረን ግን እየተሰበከ ሰራተኞቹ በጣም ጥቂት መሆናቸው ነው የሚያሳዝነው። እና አሁን በስፋት ወደፊትም እንደምናከብረው ይህ ደብረ ዘይት የሚባለው ቀን ላይ ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 24 ላይ ሲናገር ምን ብሎ ነው የተናገረው? ወይሰበክ ዝ ወንጌለ መንግስት ውስተ ኩሉ አጽናፈ ዓለም። ይሄ የመንግስት ወንጌል ወደ መንግስተ ሰማያት የሚያደርስ ወንጌል፣ የሚመራ ወንጌል በዓለም ሁሉ ይሰበካል ይልና አሁን እንደተናገርኩት የሚያሳዝነው ወብዙሃን የዐልዉ ሃይማኖቶሙ ይላል። ወዲያውኑ ብዙዎች ግን እየተሰበከ ሃይማኖታቸውን ይክዳሉ፣ ምግባር ትሩፋት ያጣሉ ብሎ ጌታችን ኢየሱስ ክርስቶስ ተናግሯል። እና ይሄ በተባለበት፣ ይሄ ትንቢት እየተፈጸመ ባለበት እንዲህ ያሉ ደግሞ የትሩፋት አበጋዞች፣ መሪዎች፣ መሰረቶች፣ አባቶች፣ እናቶች ማግኘታችን በጣም ደስ የሚል ስለሆነ እንደው በዚህ መገኘታችን ለሁላችንም ደስታ ነው። በየአውደ ምሕረቱ ላይ ወንጌል እንሰብካለን፣ ወንጌል ይሰበካል።
ነገር ግን እንዲህ ደግሞ ለየት ባለ ቦታ ምግባር ትሩፋት በሚሰራበት ቦታ ደግሞ ተገኝተን ወንጌል ደስ ብሎን እየሰበክን አልነበረምና ዛሬ ደግሞ ደስ ብሎን ወንጌል እየሰበክን እንገኛለን ማለት ነው። በእውነት ወንድሞቻችን፣ አባቶቻችን፣ እህቶቻችን የአገልግሎት ዘመናችሁን ይባርክልን ነው የምንለው። ምክንያቱም ይሄ አገልግሎት ስለሆነ እና አጠር አድርጌ መናገር የምፈልገው ስለዚሁ ጉዳይ ሰው የሚፈልገው ነገር አለ። የሚፈልገውን ነገር ደግሞ ማግኘት የሚችለው በምንና እንዴት እንደሆነ የሚነግረን የእግዚአብሔር ቃል አለ። በዮሐንስ ወንጌል ምዕራፍ 15 ቁጥር 6 ላይ ወእመሰ ነበርክሙ ብየ ወነበረ ቃልየ ኀቤክሙ ኩሉ ዘፈቀድክሙ ይከውን ለክሙ ብሎ ጌታችን ኢየሱስ ክርስቶስ ተናግሯል። ይሄ ማለት ወደ አማርኛ ሲመጣ በእኔ ብትኖሩ ቃሌም በእናንተ ቢኖር የወደዳችሁት ሁሉ ይሆንላችኋል ብሎ አምላካችን ጌታችን ኢየሱስ ክርስቶስ ተናግሯል ማለት ነው። ስለዚህ ሰው በዚህ ዓለም ላይ በጣም ብዙ የሚፈልገው ነገር አለ። ያንን የሚፈልገውን ነገር ለማግኘት በመጀመሪያ በእርሱ መኖር ያስፈልጋል። በእኔ ብትኖሩ ስላለ በእርሱ መኖር፣ በእርሱ መኖር ማለት ምን ማለት ነው? በኢየሱስ ክርስቶስ ማመን ነው። ማመን ሲባል ደግሞ ጌታ ኢየሱስ ክርስቶስ ከሰማየ ሰማያት እንደወረደ፣ ከድንግል ማርያም እንደተወለደ፣ ለሰው ልጆች ብሎ ዋጋ እንደከፈለ፣ ያልከፈለው ነገር እንደሌለ፣ ሁሉንም ነገር እስከ ሞት ድረስ ደርሶ ዋጋ እንደከፈለ ይሄንን ማመን ነው። ካመን በኋላ ግን በቃሉ መኖር ነው። በጌታ በኢየሱስ ክርስቶስ ትእዛዝ መኖር ነው። የጌታችን የኢየሱስ ክርስቶስ ትእዛዝ የመጀመሪያው ምንድነው? ፍቅር ነው። በተለይም ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 5 ቁጥር 19 ላይ ሲናገር ወፍሬሁሰ ለመንፈስ ቅዱስ ዝውእቱ ብሎ ተናግሯል። የመንፈስ ቅዱስ ፍሬ ይህ ነው ብሎ ዘጠኙን ፈቃዳተ ነፍስ የነፍስን ፈቃድ ዘርዝሮ ተናግሯል። እና ከዚህ ከነፍስ ፈቃዶች መካከል አንዱ ፍቅር ነው። ፍቅር ደግሞ በቃል ብቻ አይደለም። አሁን በቃል እንደምን ዋልክ፣ ደህና ዋልክ እንዲሁ በማስመሰል በአንደበት እንዲሁም በመስገድ ዝም ብሎ ከውስጥ ሳይኖር በአፍአ በጉልበት በመስገድ ፍቅርን የሚገልጡ ሰዎች አሉ። እግዚአብሔር የሚፈልገው ይህንን አይደለም። ፍቅር የሚባለው ከልብ ሆኖ ነገር ግን በስራ የሚተረጎም ፍቅር መገለጫው እርሱ ነው። ስለዚህ እግዚአብሔር ኢየሱስ ክርስቶስ የሰው ልጅን እወደዋለሁ ብሏል። ስለወደደውም በአርአያውና በአምሳሉ ፈጥሮታል። ስለዚህ እወደዋለሁ ብቻ ብሎ ግን አልቀረም፣ ዋጋ ከፍሎለታል። ፍቅርም ያ ማለት ነው። እኛ እርስ በርሳችን እንዋደዳለን ካል ለወንድሞቻችን የሚያስፈልጋቸውን ነገር መስጠት ነው። በማቴዎስ ወንጌል ምዕራፍ 7 ላይ ቁጥር 12 ላይ እንደተነገረው ኩሎኬ ዘትፈቅዱ ይግበሩ ለክሙ ሰብእ ከማሁ አንትሙኒ ግበሩ ሎሙ ብሏል ጌታችን ኢየሱስ ክርስቶስ። ሰው ሊያደርግላችሁ የምትወዱትን ሁሉ ወይም ሊደረግላችሁ የምትፈልጉትን ነገር ሁሉ እናንተም ለሌሎቹ አድርጉላቸው ብሎ ጌታችን ኢየሱስ ክርስቶስ ተናግሯል። ስለዚህ እኛ ሊደረግልን የምንፈልገው በመጀመሪያ መብላት፣ መጠጣት፣ በተለይም በሳይንሱም እንደሚነገረው ሶስት ነገሮች መጠለያ፣ ልብስ፣ ምግብ ያስፈልጋል ማለት ነው። ስለዚህ እነዚህን ነገሮች መሰረታዊ ስለሆኑ ሰዎች ሁሉ ሊያደርጉልን እንፈልጋለን። እኛ ሊደረግልን የምንፈልግ ከሆነ ደግሞ ለሰዎች ማድረግ ያስፈልጋል። ስለዚህ ወንድሞቻችን ይሄ ወንጌል ስለገባቸው፣ እናቶቻችን ይሄ ወንጌል ስለገባቸው ወንጌል የተናገረው ጌታችን ኢየሱስ ክርስቶስ ሰው ሆኖ የተናገረውን ቃል መፈጸም አለብን ብለው ለነሱ ምግብ እንደሚያስፈልጋቸው፣ ለነሱ ልብስ እንደሚያስፈልጋቸው፣ ለነሱ መጠለያ እንደሚያስፈልጋቸው ሁሉ ይሄንን በማሰብ ይሄንን የምታዩትን ግቢ ሁሉ ገዝተው እናንተን ሰብስበው አሁን ማብላት ማጠጣት ጀምረዋል ማለት ነው። ስለዚህ ፍቅር የሚገለጠው በዚህ ሁኔታ ነው፣ በማድረግ ነው የሚገለጠው እንጂ በመስማት አይደለም። በመስማትማ እንደማይጸደቅ ሐዋርያው ቅዱስ ጳውሎስ ተናግሯል። እነሆ የሚተገብሩ ናቸው እንጂ የሚሰሙ አይጸድቁም ብሎ ተናግሯልና፣ ስለዚህ እናቶቻችን አባቶቻችን ሰሚዎች ብቻ አይደሉም ፈጻሚዎች ናቸውና፣ ስለዚህ ይሄ ለዛሬው አባቶቻችን፣ እናቶቻችን፣ እህቶቻችን፣ ወንድሞቻችን እኛ በቃል እናስተምራለን፣ እነሱ ደግሞ በተግባር መምህሮች ናቸው። እና ለነዚህ ሰዎች የሚያስፈልጋቸው ሌላ ነገር አይደለም። ቅድምም እንደተገለጠው መጸለይ ያስፈልጋል።
ማመስገን ያስፈልጋል። እኛ ስናመሰግን፣ እኛ በልተን ጠጥተን ስናመሰግን እግዚአብሔር ለነሱም ስራቸውን ያቃናላቸዋል ማለት ነው። ሐዋርያው ቅዱስ ጳውሎስ ስለኛም ጸልይልን አለ። እነሆ አፋችን ለእናንተ የተከፈተ እንዲሆን እግዚአብሔር ምስጢሩን እንዲገልጥልን ስለኛም ጸልዩ አለ። ስለዚህ ለነዚህ አባቶቻችን የሚያስፈልጋቸው መጸለይ ነው። ለምንድን ነው? እጃቸውን ለምጽዋት እንዲዘረጋ፣ አንደበታቸውን ደግሞ ለመልካም ነገር እንዲናገሩበት፣ እጃቸው ለምጽዋት እንዲዘረጋ፣ እግራቸው ወደ ቤተ ክርስቲያን እንዲሄድ፣ አልፎም ተርፎም ነዳያንን ለማየት እንዲሄድ። ዛሬ ብዙ ሰዎች ብዙ ነገር ለማየት ይሄዳሉ። ነገር ግን ነዳያንን የሚዘከራቸው፣ የተቸገሩትን፣ የሚበሉት የሚጠጡት የሌላቸውን ሰዎች የሚያስባቸው የለም። በእርግጥም ይሄ ጊዜ በጣም አስቸጋሪ ነው። እንዲህ ኑሮ የተወደደበት፣ ኑሮ በተወደደበት ጊዜ አዘጋጅቶ ነዳያንን ሰብስቦ መመገብ ይሄ በእውነት የአብርሃም ልጅ መሆን ነው። የአብርሃም ልጅ መሆን። ጌታችን ኢየሱስ ክርስቶስ የሚመጻደቁትን ዘልፏቸዋል። ምክንያቱም አብርሃም አባት አለን እያሉ ይመጻደቁ ነበረ። በወቅቱ የነበሩ ጌታችን ኢየሱስ ክርስቶስ ሰው በሆነበት ጊዜ የነበሩ ሰዎች ይመጻደቁ ነበር። ግን ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 3 ላይ ግበሩ እንከ ፍሬ ዘይደልወክሙ ለንስሐ፣ ለንስሐ የሚያበቃችሁ፣ ንስሐ ገብታችሁ ደግሞ ለመንግስተ ሰማይ የሚያበቃችሁ እነሆ የንስሐ ፍሬን አድርጉ ብሎ አስተምሯቸዋል። ስለዚህ ፍሬ ማፍራት ያስፈልጋል። ቅጠል ብቻ መሆን የለብንም፣ ፍሬ ያስፈልገናል። ስለዚህ አባቶቻችን ፍሬ እንደሚያስፈልግ አውቀው፣ ፍሬው ደግሞ ለተቸገሩ መስጠት እንደሆነ አውቀው ተረድተው ነው ይህንን ያደረጉትና ወዲያው ሲገስጻቸው እነሱን ኢይምሰልክሙ በብሂለ ዘትብሉ አብርሃም አብነ ዘታመስጡ፣ እነሆ አባታችን አብርሃም አለን በማለት በስም ብቻ በመመጻደቅ የምትጸድቁ አይምሰላችሁ። እብለክሙ ከመ ይክል እግዚአብሔር አንሥኦ ውሉድ ለአብርሃም እምእላንቱ አእባን፣ ለአብርሃም ከነዚህ ከደንጋዮቹ አንዱን አስነስቶ ልጅ ማድረግ ይችላል አለ። ድንጋዮች የተባሉት በወቅቱ ወደ ክርስቶስ ያልመጡ ናቸው፣ ወይም አሕዛብ የሚባሉት ወይም አረመኔ የሚባሉት እነሱ ናቸው። ከነዚህ ከአሕዛብ እንዲያምኑ አድርጎ ለአብርሃም ማምጣት ይችላል ብሎ እግዚአብሔር ተናግሯል። ስለዚህ መመጻደቅ ሳይሆን፣ እኔ ክርስቲያን ነኝ ማለት ሳይሆን፣ ለብሶ ነጫጭ ሸማ ከፀሐይ የሚያበራ ነጫጭ ሸማ ለብሶ መሄድ ብቻ ሳይሆን ስራ ያስፈልጋል። እግዚአብሔር በዚህ ይደሰታል። እግዚአብሔር እኮ አብርሃምን አብርሃም አብርሃም እያለ ደጋግሞ የጠራው በስራው ነው፣ በተግባሩ ነው። አብርሃም በመጀመሪያ እግዚአብሔር በሰጠው ታመነ። ሰዎች ወደ ኪሳራ የሚገቡት፣ ሕይወታቸውን የሚያጡት፣ የወዲያኛውን ዓለም ሕይወት የሚያጡት ምን ሲሉ ነው? ሁሉ የኔ ነው፣ እኔ የሰራሁት ነው፣ እኔ ያደረግኩት ነው፣ በእኔ አቅም ነው፣ በእኔ ጉልበት ነው፣ በእኔ ጥበብ ነው የተሰራው ሲሉ፣ ያን ጊዜ ሰዎች ከሕይወት ከእግዚአብሔር ይለያሉ፣ ከመንግስተ ሰማይ ይወጣሉ ማለት ነው። ነገር ግን አብርሃም ያደረገው እንዲህ አይደለም። በተለይም ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ቁጥር 1 ጀምሮ የተናገረውን በደንብ ተርጉሞታል አብርሃም። ጌታችን ኢየሱስ ክርስቶስ ብፁዓን ነዳያን በመንፈስ፣ በመንፈስ ነዳያን የሆኑ ንዑዳን ክቡራን ናቸው አለ። ይሄ ማለት ቀጥተኛ ትርጉሙ ሲተረጎም ገንዘብ እያላቸው ነው። ገንዘብ እያላቸው የኔ አይደለም ገንዘቡ የእግዚአብሔር ነው የሚሉ ካሉም በኋላ ደግሞ ለነዳያን ለችግረኛ የሚሰጡ ንዑዳን ክቡራን ናቸው። ለምንድን ነው እንደዚህ የሆኑት? ገንዘባቸውን ሰጥተው በሚያልፍ ገንዘብ የማያልፍ መንግስተ ሰማይን ይወርሳሉና እነሱ ንዑዳን ክቡራን ናቸው። እስመ ሎሙ ይእቲ መንግስተ ሰማያት። እንደዚህ የሚያደርጉ ሀብቱ የኔ አይደለም፣ ጥበቡ የኔ አይደለም፣ እውቀቱ የኔ አይደለም የሚሉ እያላቸው ነው። እያላቸው እንደነ አብርሃም እያላቸው የለንም የሚሉ እነሱ ንዑዳን ክቡራን ናቸው። ለምን? የማታልፍ መንግስተ ሰማይን ይወርሳሉና ብሎ ጌታችን ኢየሱስ ክርስቶስ ተናግሯል። ስለዚህ አባቶቻችንም እናቶቻችን ይሄ ገብቷቸው ነው ይህንን እያደረጉ ያሉት። የእግዚአብሔር ወገን እንዲሆኑ፣ የመንግስተ ሰማይ ባለቤት እንዲሆኑ ነው ይህንን የሚሰሩትና ስለዚህ በእውነት ለአባቶቻችን የአገልግሎት ዘመናቸውን ያርዝምልን እያላችሁ ሁላችሁም መመረቅ አለባችሁ። ስለዚህ ሰው በመጀመሪያ ባለው ነው የሚታመነው፣ በገንዘቡ። አብርሃም ገንዘብ ነበረው፣ በገንዘቡ ታመነ። በመጀመሪያም እግዚአብሔር ውጣ ሲለው ወጣ። እነሆ በጉልበቱ በእግሩ ታመነ። ስለዚህ ሰው መታመን ያለበት ምንም ባይኖረው እንኳን በህዋሳቱ መታመን አለበት። ገንዘብ ባይኖረው እጅ አለው፣ ገንዘብ ባይኖረው እግር አለው፣ ገንዘብ ባይኖረው ዓይን አለው፣ ገንዘብ ባይኖረው ህዋሳቶች አሉት። እንደገናም ደግሞ ከዚህም መካከል ህዋሳት የሌለው አለ፣ እግር የሌለው አለ፣ ዓይን የሌለው አለ፣ እጅ የሌለው አለ፣ እግር የሌለው አለ። ይሄ ባይኖረው ደግሞ ምን አለው? ልብ አለው ማለት ነው። በልቡ ለእግዚአብሔር መታመን አለበት። ስለዚህ እግዚአብሔር ውጣ ሲለው ወጣ፣ በእግሩ ታመነ። በኋላም እግዚአብሔር ስለታዘዘ፣ ለእግዚአብሔር ስለታዘዘ ምን ሆነ? እግዚአብሔር ደስ ብሎታል። ስለታዘዘ ደስ ስላለው እግዚአብሔር ለአብርሃም ምን ሰጠው? ገንዘብ ሰጠው። በገንዘቡ ደግሞ ታመነ። የታመነውም እንዲህ በቀላሉ አይደለም። እኔ ያማረ የተዋበ ቤት ሰርቼ በዚህ ምድር ላይ መንገስ መኖር፣ ሰው እያሞገሰኝ ሰው እያወደሰኝ፣ ይሄ ብጡል ምስጋና ነው፣ ወይም የሚጠፋ የሚያልፍ ምስጋና ነውና፣ ስለዚህ በዚህ በገንዘቤ ደግሞ ልታመንበታልና እግዚአብሔር አብርሃም በገንዘቡ ታመነ። ቤት አልሰራም አለ። ከተመሳቀለ ጎዳና ላይ ቤቱን ዳሱን ሰርቶ እንግዳዎችን ይቀበል ጀመረ። እንደነዚህ እንደ አባቶቻችን ማለት ነው። ይህም ቦታ እንደሚታወቀው ከአራት ማዕዘን የሚመጣበት ሰው የሚመጣበት ነውና፣ ስለዚህ እዚህ ቦታ ላይ በእውነት እዚህ ቦታ ላይ ይህንን መሰረት መጣላችሁ በጣም ታላቅ ነው። ወደ እግዚአብሔር መንግስት የሚያገባችሁ የምትገቡበት እግዚአብሔር በእጁ የሚባርካችሁ የሚባርክበት ቦታ ስለሆነ በእውነት ይህ ታላቅ ስራ ነውና ልክ እናንተም የሰራችሁት የአብርሃምን ስራ ነው። እግዚአብሔር አብርሃምን አየው፣ ወደደው። በዚህ ጊዜ ግን ፈተና መጣ ነው። እናንተ ምናልባት ይህንን ነገር ስታደርጉ ፈተና ይመጣል። ከዚህ ከመልካም ስራችሁ ምን ሊላችሁ እነሆ ወደ ኋላ ሊያረጋችሁ ሊያስጥላችሁ ሰይጣን ሊፈትናችሁ ይችላል። ስለዚህ ለእናንተ የምናስተላልፈው መልእክት እነሆ በመልካም ስራችሁ እንድትጸኑ እግዚአብሔር ይርዳችሁ ነው። ጽናቱን ይስጣችሁ፣ ማስተዋሉን ያድላችሁ። ሰዎች ብዙ ነገር ከሰሩ በኋላ ብዙ ነገር ከሆነላቸው በኋላ መካከል ላይ ሲደርሱ ግን ያንን መልካም ስራውን አቋርጠው በእውነት ተገስጸዋልም፣ በህይወታቸው ጠፍተዋልም። ስለዚህ እግዚአብሔር ከመጥፋት ያድነን ሁላችንንም። እንደነ ቅዱስ ጴጥሮስ በማቴዎስ ወንጌል ምዕራፍ 15 ላይ የምናገኘው ባለታሪኩ ቅዱስ ጴጥሮስ፣ ፈጣኑ ቅዱስ ጴጥሮስ ጌታችን ኢየሱስ ክርስቶስ በውሃ ላይ ሲመጣ ሲራመድ አየው። እነሆ ማዕበል ተነስቶ ነበረና ስለዚህ ተጨንቀው ነበር። ጌታችን ኢየሱስ ክርስቶስ ግን በአራተኛው ሰዓተ ሌሊት መጣና አይዟችሁ አላቸው። እነሱም ፈርተው ነበር። እኔ ነኝ፣ ጌታችሁ ነኝ፣ መምህራችሁ ነኝ፣ አይዟችሁ አላቸው። ካላቸው በኋላ ቅዱስ ጴጥሮስ ጌታ እንደሆነ ካወቀ ከተረዳ በኋላ አንተስ ከሆንክ በውሃው ላይ እንድመጣ እዘዘኝ አለው። ጌታችን ኢየሱስ ክርስቶስም ና አለው። ወዲያውኑ ጴጥሮስ ከመርከቡ ላይ ወረደና በምኑ ላይ ሄደ? በውሃው ላይ ሄደ። እንደዚህ ያጸናለት ውሃውን ውሃ እንደምታውቁት ያሰጥማል። አሁን እኔና እናንተ ጸበል እንኳን እዚህ ስንወርድ እየተጠነቀቅን ነው የምንሄደው። ምክንያቱም ምናልባት ጥልቅ ባህር ካለ ወደዚያ ገብተን ስለምንቀር ውሃ ያሰጥማል። ነገር ግን ጴጥሮስ በውሃው ላይ ሄደ። ለምን? ጌታችን ኢየሱስ ክርስቶስም የሄደው በውሃ ላይ ነው። እንዴት ሄደ? ስለዚህ ቅዱስ ጴጥሮስ በመጀመሪያ አምኖ በውሃው ላይ ሄደ። እምነቱ ነው ያጸናለት። ስለዚህ የተቸገረን ሰዎች ሁላችንም በማመን እግዚአብሔርን ልንጠይቅ ያስፈልጋል። በእርሱ በመኖር በቃሉ በመኖር እግዚአብሔርን ልንጠይቅ ያስፈልጋል። የጤና ችግር ያለብን፣ የትዳር ችግር ያለብን፣ የሚበላ የሚጠጣ የሚለበስ ችግር ያለብን ሁሉ እግዚአብሔር ይሄንን ችግር ኢምንት ነው። እንደው እኛ መጀመሪያ መሻት ያለብን መቅድመ ህሱ መንግስቱ ወጽድቆ፣ እናንተ በመጀመሪያ መንግስቱንና ጽድቁን ፈልጉ፣ ወዝንቱ ኩሉ ይትወሰከክሙ፣ ይህ ሁሉ ይጨመርላችኋል ነው ያለው። ይሄ ማለት የዚህ ዓለም ነገር መጠለያው፣ ልብሱ፣ ምግቡ ይጨመርላችኋል። በእውነት እኮ እግዚአብሔር ዛሬ ጨመረልን በእነዚህ በሰዎች እና ስለዚህ መለመን ያለብን እግዚአብሔርን ነው እና ማመን አለብን። በእምነት በባህሩ ላይ ሄደ። ከዚያ በኋላ ወሶበ ርእየ ነፋሰ ኃያለ እንዘ ይመጽእ፣ አብይ ታላቅ ነፋስ ሲመጣ ባየ ጊዜ ወፈርሀ ጴጥሮስ፣ ጴጥሮስ ፈራ ይላል። ሲፈራ ግን ምን ሆነ ማለት ነው? ወአኀዘ ይሰጠም፣ ወደ ታች ይወርድ ጀመረ፣ መስጠም ጀመረ ነው የሚለው። ስለዚህ ሰው አሁን ምን ለማለት ፈልጌ ነው? ምን ለማንሳት ፈልጌ ነው? ሰዎች ብዙ ነገር ከሰሩ በኋላ መካከል ላይ ሲደርሱ ትሩፋታቸውን ይተዋሉ፣ መልካም ስራቸውን ይተዋሉ። ሲተዉ ምን ይሆናል ማለት ነው? ዲያብሎስ ይታዘዛል፣ ለፈተና ይታዘዛል ማለት ነው። ስለዚህ እንዳትተዉ ይህንን ለማሳሰብ ነው። ይሄ መልካም ስራ ነው። እስከ መጨረሻው ድረስ የጸና እሱ ይድናል ብሎ መጽሐፍ ቅዱስ ስለተናገረ ነው። ከዚያ በኋላ ቅዱስ ጴጥሮስን ጌታ ኢየሱስ ክርስቶስ ገሰጸው። ኦ ጴጥሮስ ለምንት ናፈቀ? ኦ ውሁደ ሃይማኖት ለምንት ናፈቀ? አንተ ሃይማኖት የሌለህ ለምን ተጠራጠርክ ብሎ ገስጾታል ማለት ነው። ስለዚህ ስራችንን ትንሽም ትሁን መልካም ስራችንን የምናቋርጥ ከሆነ እግዚአብሔር ይገስጸናል። ሲገስጸን ደግሞ ያን ጊዜ ነቅተን አዎ ተሳስቻለሁ የምንል ከሆነ እግዚአብሔር ደግሞ ወዲያው ያስተካክልልናል ማለት ነው። ስለዚህ ብንሳሳትም እንኳን ያን ጊዜ አቤቱ እግዚአብሔር በበሽታ እግዚአብሔር በተለያየ ምክንያት ሲገስጸን አዎ በድያለሁ ብለን ከተመለስን እግዚአብሔር እንደገና እነሆ ይባርከናል፣ ይቀድሰናል፣ ከዓለም ይለየናል ማለት ነው። አብርሃም በመጀመሪያ ታመነ። ከታመነ በኋላ በመጨረሻ ሰይጣን መጣ። አብርሃምን አብርሃም አብርሃም እያልክ አንተ ትወደዋለህ፣ የምትወደው ሁሉም ባርከህለታል። ምን አጥቶ ያማርርሃል? ምን አጥቶ ነው ካንተ የሚለየው ብሎ ከዚያ በኋላ ሰይጣን መፈተን ጀመረ። በመጨረሻ ግን በምንድን ነው ልጅህን ሰዋልኝ አለው እግዚአብሔር። ለምን? እስከ መጨረሻ ድረስ መጽናቱን እውነቱን ለማወቅ የሰይጣን ሐሰቱን ደግሞ ለመግለጥ እግዚአብሔር ልጅህን ሰዋልኝ አለው። አብርሃም በመጀመሪያ በልቡ፣ ከዚያ በኋላ በእግሩ፣ ከዚያ በገንዘቡ፣ ከዚያ ደግሞ በልጁ ታመነ። ልጁንም ሰዋ ማለት እስከዚህ ድረስ ስለታመነ። በመጨረሻ ግን እግዚአብሔር አንድ ነገር አለው። አብርሃምን ወደ ወንዝ ይዞት ወረደ ይላል። በተለይም በዚህ በኦሪት ዘፍጥረት 17 ላይ በምናነብ ሰዓት የምናገኘው ቃል ነውና ወደዚያ ይዞት ሲወርድ አሸዋውን አሳየው። ይህንን አሸዋ ትቆጥረዋለህን አለው። ቆጥረህ ትጨርሰዋለህን አለው። አይ እኔ ይህንንማ እንዴት ቆጥሬ እጨርሰዋለሁ? አይቻለኝም አለው። ከዚህ በኋላ ዘርህ እንደዚህ እንደ አሸዋ ምን ይላል ይበዛል አለው። በመጨረሻ እንደገና ደግሞ ማታ አካባቢ ላይ ወደ ሰማይ ወደ ተራራ ወጣውና ወደ ሰማይ ተመልከት አለው። ከዋክብትን አሳየው። እነዚህን ከዋክብትን ቆጥረህ ትጨርሳቸዋለህን አለው። አይ እኔ አይሆንም ሲለው ዘርህ እንደዚህ እንደ ከዋክብቱ ይበዛል አለው። ስለዚህ አብርሃም ይህንን ሁሉ ቃል ኪዳን ያገኘው ወዲያው ዝቅ አለና እግዚአብሔር ደግሞ በዘርእከ ይትባረኩ ኩሎሙ አሕዛበ ምድር፣ በዘርህ አሕዛብ ሁሉ ይባረካሉ የሚል ቃል ነገረው። አያችሁ። ስለዚህ አብርሃም ይህንን ሁሉ ቃል ኪዳን የተቀበለው ይህንን ያገኘው የእግዚአብሔርን በረከት ያገኘው ለምን ይመስላችኋል? እግዚአብሔር ስለታመነ ነው፣ በገንዘቡ ስለታመነ። ስለዚህ አባቶቻችንም እናቶቻችንም ይሄ ስለገባቸው አብርሃምን እግዚአብሔር የወደደው በዘሩ አሕዛብ እንዲባረኩ ያደረገለት በምጽዋት እንደሆነ ስለተረዱ ይህንን አድርገዋል ማለት ነው። ስለዚህ የአብርሃም ልጆች ነን ካልን የአብርሃምን ስራ እየሰራን እንደዚህ እንደ አባቶቻችን መገኘት ያስፈልጋል ማለት ነው። እግዚአብሔር ስራችሁን የተቃና ያድርግላችሁ። በእውነት ይህንን አድርጋችኋል። እናንተ ይህንን በቃሉ ኖራችኋል፣ በትእዛዙ ኖራችኋል። በትእዛዙ ስትኖሩ ደግሞ እግዚአብሔር ዝም አይላችሁም። ምክንያቱም የወደዳችሁትን የምትፈልጉትን ነገር ሁሉ ታገኛላችሁ። የምትፈልጉት እንግዲህ ሰው የሚሻው የሚፈልገው በጣም ብዙ ቢሆንም ነገር ግን በምድር እያላችሁ በረከተ ስጋን ያድላችሁ ነው የምንለው። የስጋ በረከት ያስፈልጋል እኮ የእግዚአብሔር ልጆች። አንዳንድ ጊዜ እኛ ሰነፍ እንሆናል። መስራት ያስፈልጋል፣ መስነፍ አያስፈልግም። ሰነፍን እግዚአብሔር ይጠላዋል። ስለዚህ እናንተ አሁን እየሰራችሁ ነው። በምድር ለአብርሃም በረከትን እንደሰጠ ለእናንተም በረከትን ያድላችሁ ነው የምንለው። ከዚህ በላይ በጣም ታላቁ የምንናፍቃት ሀገር በተለይም እግዚአብሔር ያዘጋጀልን ሀገር አዲስ ሰማይና አዲስ ምድር፣ በተለይም በራእየ ዮሐንስ ምዕራፍ 20 ላይ የቀደሙት ሰማይና ምድር እነሆ አልፈዋል፣ ነገር ግን አዲስ ሰማይና አዲስ ምድር ተዘጋጅቷል ይላል። አዲሲቱን ሰማይና አዲሲቱን ምድር እንድትወርሱ እግዚአብሔር ጽናቱን ያድላችሁ ነው የምንለው። ስለዚህ አዲስ ምድር አዲስ ሰማይ አለ የተዘጋጀ፣ ያችን እግዚአብሔር ለእናንተ ያድላችሁ ነው የምንለው። እንግዲህ እንዳይበዛ አጠር አድርገዋለሁ። ስለዚህ ወደ አዲስ ሰማይና ወደ አዲስ ምድር የሚገባው አሮጌ ሆኖ መግባት አይቻልም። ስለዚህ ይህንን ማወቅ አሮጌ ሆኖ ወደ አዲስ ሰማይና ወደ አዲስ ምድር አይገባም። አሮጌ ምድር አለ፣ አሮጌ ምድር አለ። ወደ አሮጌው ምድር አሮጌዎች ይገባሉ። ወደ አዲሱ ምድር ደግሞ አዲሱ ሰው ነው የሚገባው። ስለዚህ አሮጌ ምድር ስለ ይሄ በስጋ ያረጀው ማለታችን አይደለም። ሁሉም አርጅቶ ነው የሞተው። ይሄ የስጋችንን እርጅና ማለት አይደለም። አዲስ አሮጌ ሰው ስላችሁ አሮጌ ሰው ማለት ልቡ በኃጢአት ያረጀበት ማለት ነው። ስለዚህ በስስት ያረጀበት። ዛሬ እኮ በጣም ብዙ ሰዎች በዓለም አሉ ሀብት ያላቸው፣ ነገር ግን ምን ሆኗል ማለት ነው? አስተሳሰባቸው በስስት የተያዘ ስለሆነ በስስት ያረጀ ስለሆነ እየሰጡ አይደለም። በተለይም ጌታችን ኢየሱስ ክርስቶስ የተናገረው ቃልም ይፈጸም ዘንድ እስመ ብዙኃን ጽቡአን ወህዳጣን ህሩያን፣ የተጠሩ በጣም ብዙዎች ናቸው፣ ነገር ግን የተመረጡ ጥቂቶች ናቸው። እግዚአብሔር ብዙ ሰዎችን ሀብታም ቢያደርግም በሀብት ቢሾማቸው፣ ነገር ግን እናንተ ተመረጣችሁ፣ ደስ ይበላችሁ የእግዚአብሔር ልጆች፣ እናንተ ተመርጣችሁ ነው ይህንን ስራ እየሰራችሁ ያላችሁትና። ስለዚህ ይሄ እዚህ ምድር ላይ ምጽዋት መመጽወት ለነዳያን ለተቸገሩ ማብላት ምን ማለት ነው? መታደስ ነው። ስለዚህ እዚህ ዓለም ላይ ያረጁ ሰዎች አሉ። እናንተ ግን ዛሬ ታድሳችኋል። ከታደሳችሁ ደግሞ ያችን አዲስ ሰማይና አዲስ ምድር መላእክት የሚገኙባትን እግዚአብሔር በጌትነቱ የሚገኝባትን ምድር ትወርሳለ ሰማያ መንግስተ ሰማይ። ምናልባት መንግስተ ሰማይን ምድር ይላታል። ለምን ምድር አላት ስንል እዚህ ምድር ላይ በሰራነው ስራ የምትወረስ ስለሆነች መንግስተ ሰማይን ምድር ይላታል ማለት ነው። ስለዚህ ያችን እንድትወርሱ እግዚአብሔር በእውነት እስከ መጨረሻው ድረስ ያጽናችሁ ነው የምንለው። በእውነት እኛም ሁላችንም ተመጽዋቾችም የመንግስቱ ወራሽ እንድንሆን እግዚአብሔር ይርዳን። እኛ ባንኖር እኮ እነሱም አይጸድቁም ነበር። በእውነት እኛ መኖራችን ነው እነሱን የሚያጸድቃቸው። ስለዚህ የእኛም መኖር አስፈላጊ ነው። እግዚአብሔር የሚገርማችሁ ነገር ዘየአሲ ተወካፊ ነው። እግዚአብሔር በባለጸጋ ሆኖ ምን ይላል? ይሰጣል። በነዳያን አድሮ ደግሞ ምን ይላል? ማለት ይቀበላል ማለት ነው። ስለዚህ ነገር ግን እኔ ነዳያን ነኝ ብለን ደግሞ ምን መሆን ያለብንም አመል ጠባይ ሊያንሰን አይገባም። በጠባይ መኖር አለብን። ድሃ ስለሆንን ትዕቢተኞች፣ ኩራተኞች የማንታዘዝ ከሆነ እግዚአብሔር ለኛ ስለዚህ ድሃም በድሃነቱ ሰከን ማለት አለበት፣ ሀብታም በሀብቱ ሰከን ማለት አለበት። ትዕቢተኛ መሆን የለበትም። ስለዚህ ሀብታምና ድሃ በእውነት የሚገርማችሁ ነገር ምንድነው? እጅና ጓንት ናቸው። ስለዚህ እጅና ጓንት ሆኖ መኖር ያስፈልጋል። አንዳንዶቹ ያውቁትም የተመረጡት ግን እነሆ አውቀውት ከነዳያን ጋር አሁን እነሱ ማሳለፍ ይችሉ ነበር። ከተለያዩ ቤታቸው ሞቀ ቤታቸው ማሳለፍ ይችሉ ነበር። ነገር ግን ይሄ ስለገባቸው በምጽዋት መንግስተ ሰማይ እንደምትወረስ እና ደግሞ ፍቅር የሚገለጠው በመጽዋት በመስጠት በተግባር እንደሆነ ስላወቁ ይህንን አድርገዋል ማለት ነው። ስለዚህ በአሰራሩን በንብረታቸው ሀሳባቸውንም አውቀውበታል፣ ንብረታቸውንም አውቀውበታል ማለት ነው። ስለዚህ ሀሳባችንን ልናውቅበት ያስፈልጋል፣ ንብረታችንንም ልናውቅበት ያስፈልጋል። የለበስነውን እንኳን ልብስ በአግባቡ ማንለብሰው ከሆነ ምን ይሆናል ማለት ነው? ይቀደዳል፣ ቶሎ ይቀደዳል፣ ሳይጠቅመን ይቀደዳል ማለት ነው። ስለዚህ እግዚአብሔር ለኛ ልብ መስጠቱ፣ ዓይን መስጠቱ፣ እጅ መስጠቱ፣ እግር መስጠቱ፣ ሀብት መስጠቱ ምንድን ነው? እንድናውቅበት እንድንሰራበት ነው። በኋላ እኮ እጅ ሰጥቼ ነበረ፣ ምንድን ነው ያደረክበት? ዓይን ሰጥቼ ነበረ፣ ምንድን ነው ያደረክበት ይላል። በተለይ እነዚህን እህቶቻችንና ወንድሞቻችን የባረካቸው በምንድን ነው? ዓይናቸውን ባርኳቸዋል። በእውነት ብዙ የሚታይ ነገር እኮ አለ። አንዳንድ እንኳን ሲያይ ምንድን ነው የሚያደርገው? ሀብት ቢኖረው እንኳን እንደው ቤተክርስቲያን ላንጽበት እኮ ነው የሚለው፣ ቤተክርስቲያን ልስራበት ነው የሚለው። በእርግጥ ቤተክርስቲያን መስራት በጣም ጠቃሚ ነው። ነገር ግን ከቤተ ክርስቲያኑ ከህንጻው ይልቅ የእግዚአብሔር ህንጻ፣ እግዚአብሔር የሰራው የእግዚአብሔር እጅ ያበጀው ይሄ ህንጻ እግዚአብሔር አለ። ነገር ግን ይሄ ሲፈርስ ዝም ብለው እያዩ ቤተክርስቲያን ሲያንጹ ታያላችሁ። ይሄ ትክክል አይደለም። በመጀመሪያ ምን ያስፈልጋል ማለት ነው? ነዲያንን የእግዚአብሔር የሰራቸውን የእግዚአብሔርን ቤተ መቅደስ ነዲያንን ማየት ያስፈልጋል። እና እግዚአብሔር እነዚህን ወንድሞቻችን የባረካቸው ከምንም ከምንም በላይ ዓይናቸውን ነው የባረከው። በእውነት አሁንም ዓይናችሁን ይባርክልን ነው የሚለው። ከዚህ የበለጠ ደግሞ ጥርት አድርጋችሁ የምታስተውሉበት ያድርግላችሁ ነው የምንለው። ስለዚህ እግዚአብሔር ዓይናቸውን ባርኮላቸው ነዳያንን እያዩ እየጎበኙ ይገኛሉ ማለት ነው። እና እግዚአብሔርም በእውነት የሚፈርደው መጥቶም የሚናገረው በዕለተ ምጽአትም አሁን ደብረ ዘይትን ነገ በ18 እናከብራለን። እግዚአብሔር ይመጣል። እግዚአብሔር ሲመጣ በእውነት በደብረ ዘይት ሲቀመጥ ወቀሪቦሙ አርዳኢሁ ወይቤልዎ ማእዜ ይከውን ዝንቱ ወለምንትኑ ተአምሪሁ ለምጽአትከ፣ መምጫህ ምንድን ነው? እነሆ ምልክቱስ ምንድን የምትመጣበት ጊዜ መቼ ነው? መምጫህስ መቼ ምንድን ነው ምልክቱ ባሉት ጊዜ ዑቁ ኢያስቱክሙ ነው ያለው። እንዳያስቷችሁ ተጠንቀቁ ነው ያለው። አሳች እንግዲህ እግዚአብሔር ሰይጣን በሰው አድሮ ያስታል፣ ሰው ደግሞ ሰይጣንን ተሸክሞ ያስታል ማለት ነውና ስለዚህ እናንተ መልካም ስራ ጀምራችኋል፣ መልካም ስራ ይዛችኋል። ሰይጣን ራሱ መጥቶ እንዳያስታችሁ አለያም ደግሞ ሰዎች ሰይጣንን ተሸክመው እንዳያስቷችሁ ልትጠነቀቁ ያስፈልጋል ማለት ነው። እግዚአብሔር በዕለተ ምጽአት በመጣ ጊዜ በደብረ ዘይት ተገኝቶ ምንድን ነው የሚለው? እነሆ በጎችን ከፍየሎች ይለያቸዋል። ስለሚ ያሉትን ኑዑ ኀቤየ ቡሩካኑ ለአቡየ ዘድልው ለክሙ እምቅድመ ይትፈጠር ዓለም፣ ዓለም ከመፈጠሩ በፊት የተዘጋጀላችሁ መንግስቴን ትወርሱ ኑ ይላቸዋል። ለምን? እስመ እርህብኩ አብላዕክሙኒ፣ ተርቤ አብልታችሁኛልና፣ ተጠምቼ አጠጥታችሁኛልና፣ እንግዳ ብሆን እንግዳ ሆኜ ብመጣ አሳድራችሁኛልና፣ እንደገናም ብራቆት አልብሳችሁኛል፣ ብታመም ጠይቃችሁኛል፣ ብታሰርም ወደ እኔ መጥታችሁ እነሆ አስፈትታችሁኛልና የአባቴ መንግስት ትወርሱ ዘንድ ወደ እኔ ኑ ብሎ የሚናገረው ቃል ይሄ ነው። ስለዚህ እናንተ ወደ እኔ ኑ የምትባሉበትን በእመቤታችን በቅድስተ ቅዱሳን በድንግል ማርያም በኪዳነ ምሕረት በእውነት የምህረት አማላጅ በሆነችዋ በእናታችን በቅድስተ ቅዱሳን በድንግል ማርያም ስም አድርጋችኋል። እመቤታችን ደግሞ አማላጅነቷ በእውነት የታመነ አባ ሕርያቆስ እንደደረሰላት ወስሉጥ ስምኪ በኀበ እግዚአብሔር፣ ስምሽም በእግዚአብሔር ዘንድ በማማለድ የተሰለጠነ ነው ብሎ ሲያመሰግናት እናታችን ቅድስተ ቅዱሳን በማማለድ እነሆ የሰለጠነች፣ በተለይም በላዔ ሰብን 78 ነፍስ ያጠፋውን በጥርኝ ውሃ ያስማረች፣ እነሆ ጥላዋን ጋረድ አድርጋ ያስማረች ናትና፣ ስለዚህ እናንተንም እናታችን ቅድስተ ቅዱሳን ድንግል ማርያም እስከ መጨረሻው ድረስ እያማለደች፣ መልካም ስራ እንድትሰሩ እያማለደች እንድትጸኑ ታድርግልን ነው የምንለው። እመቤታችን አትለያችሁ፣ ቅድስተ ቅዱሳን ድንግል ማርያም አትለያችሁ። ስለዚህ እግዚአብሔር በሚመጣም ሰዓት ይህንን ነው የሚናገረው። እናንተም የሚናገረውን አውቃችሁ አስቀድማችሁ ይህንን አድርጋችኋል። ዝግቡ ለክሙ መዝገበ ዘበሰማያት፣ እነሆ ሰማያዊ ድልብ ሰማያዊ መዝገብ ይኑራችሁ ብሎ የተናገረውን ፈጽማችኋል ማለት ነው። እስከ መጨረሻው ድረስ እንድትጸኑ እግዚአብሔር ይርዳችሁ። እንዳላበዛባችሁ ነው። ስለዚህ ይህንን ካደረጋችሁ ገና ዛሬ በትንሹ ነው ያያችሁት። ከዚህ በላይ ደግሞ የወደዳችሁትን ሁሉ በቃሌ ብትኖሩ የወደዳችሁት ሁሉ ይሆንላችኋል ስላለ ዛሬ ትንሽ ነገር አይታችሁ ሊሆን ይችላል። ነገ ተነገ ወዲያ ደግሞ ስለታመናችሁ የበለጠ ነገር እግዚአብሔር እንደሚሰጣችሁ ተስፋ አድርጋችሁ መልካም ስራችሁንና ቅድስናችሁን እያስቸኮላችሁ እንድትኖሩ እግዚአብሔር ለሁላችሁም ማስተዋሉን ያድላችሁ። ከዚህም የበለጠ ስራ እንድትሰሩ እግዚአብሔር ይርዳችሁ። ብዙ የበለጠ ብዙ ትሩፋት አለ፣ ብዙ የሚሰራና ሰውየው በትንሽ ነገር ታመነ። አንድ ወሬዛ ጎልማሳ መጥቶ ነው ክርስቶስን የጠየቀው። በትንሽ ነገር ትእዛዛትን በመፈጸም እነሆ አትዘሙት፣ አትሴስን፣ እንደገናም በሐሰት አትመስክር ብሎ አዘዘው። ከዛ በኋላ ጓደኛህን እንደ ራስህ አድርገህ ውደድ ብሎ ከነገረው በኋላ በመጨረሻ ጎልማሳው ምን አለ? ዘንተሰ ኩሉ ዐቀብኩ እምንእሴ፣ ይህን ሁሉ ከታናሽነቴ ጀምሬ ጠብቄዋለሁ ሲለው ጌታችን ኢየሱስ ክርስቶስ ወደደውና ወዲያው ምን አለ? ፍጹም ልትሆን ከወደድክ ያለህን ገንዘብ ሁሉ ሽጠህ ለነዳያን ሰጥተህ እኔን ተከተለኝ ነው ያለው። ስለዚህ የሚበልጥ ስራ አለ። እናንተ በሀብታችሁ ታምናችኋል። ነገ ደግሞ ይህንን ዓለም መንናችሁ ወደ ገዳም ገብታችሁ ገና ብዙ የሚጠብቃችሁ ነገር አለና ለሚበልጠው ከዚህም በላይ ለሆነው ጸጋ እግዚአብሔር ያዘጋጃችሁ። ልባችሁን ባርኳል፣ እጃችሁን ባርኳል፣ እግራችሁን ባርኳል፣ ዓይናችሁን ባርኳል። አሁንም አብዝቶ ይባርካችሁ፣ ትውልዳችሁን ይባርክልን። ትውልደ ጻድቃን ይትባረኩ፣ የጻድቃን ትውልድ ይባረካሉ። ስለዚህ እናንተ ተባርካችኋል፣ ዘራችሁም ይባረካል። እግዚአብሔርም ይባርክላችሁ። እግዚአብሔር ይስጥልን። ስላበዛሁባችሁ ይቅርታ።
ልቤ ድንጋይ ሆኖ ቃል አልሰበረው፣ የእጅህን ስራ ጌታ አስተካክለው፣ እርዳኝ ዝም አትበል የሰራዊት ጌታ፣ ተስፋ እንደሌለው ሰው ልቤ አያመንታ፣ አንተን ለማገልገል የነበረኝ ብርታት ዛሬስ ተስኖኛል፣ አቅቶኛል መትጋት። የክርስትና ኑሮ ስርዓቱን አፍርሼ አለቅሳለሁ ጌታ በኃጢአት ተከስሼ፣ ሰላምና ፍቅር ነበር ክርስትና፣ እኔ ግን ተናወጽኩ አልጸናሁምና፣ እርዳኝ ዝም አትበል የሰራዊት ጌታ፣ ተስፋ እንደሌለው ሰው ልቤ አያመንታ፣ አንተን ብርታት ዛሬስ ተስኖኛል፣ አቅቶኛል መትጋት። ስራዬና ቃልህ አልገናኝ አሉኝ በጠማማው ልቤ አንተን አሳዘንኩኝ። ጽኑ መሰረት ነህ የሕይወት አለት፣ እየተናወጽኩኝ አቃተኝ መጽናት። እርዳኝ ዝም አትበል የሰራዊት ጌታ፣ ተስፋ እንደሌለው ሰው ልቤ አያመንታ። ኪዳነ ምሕረት እመቤቴ እመቤቴ፣ ኪዳነ ምሕረት እመቤቴ እመቤቴ፣ ነይልን ነይልን ካለንበት፣ ነይልን ነይልን ካለንበት፣ ከሰማያት በላይ ካለው ከማደሪያሽ ካለው ከማደሪያሽ ዝማሬ ከሞላው ከዘላለም ቤትሽ የምድር ፍጥረታት ማርያም ማርያም ሲሉሽ ማርያም ማርያም ሲሉሽ የቃል እናት እመቤቴ ነይ በስረገላሽ ነይ በስረገላሽ ኪዳነ ምሕረት እመቤቴ እመቤቴ ኪዳነ ምሕረት እመቤቴ እመቤቴ ነይልን ነይልን ካለንበት ነይልን ነይልን ካለንበት ከጸጥታ ወደብ ከፍቅር አውድማ ከፍቅር አውድማ ከሰላሙ መንደር ከእውነት ከተማ ሰአሊ ለነ ቅድስት ውዳሴ ሲሰማ ውዳሴ ሲሰማ ከሚካኤል ከገብርኤል ጋር ነይልን ከራማ ነይልን ከራማ ኪዳነ ምሕረት እመቤቴ እመቤቴ ኪዳነ ምሕረት እመቤቴ እመቤቴ ነይልን ነይልን ካለንበት ነይልን ነይልን ካለንበት ዘርፋፋው ቀሚስሽ ይውረድ ከሰማያት ይውረድ ከሰማያት እንባችን ይታበስ ባንቺ አማላጅነት የጽዮን ዝማሬ ተመላች ነፍሳችን ተመላች ነፍሳችን። ንኢ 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 እንበል እንደ አባቶቻችን እንደ አባቶቻችን ኪዳነ ምሕረት እመቤቴ እመቤቴ ኪዳነ ምሕረት እመቤቴ እመቤቴ ነይልን ነይልን ካለንበት ፍጥረታት ሲድኑ በአማላጅነትሽ በአማላጅነትሽ የዘላለም ኪዳን አማኑኤል ሰጠሽ። ትውልድን አምኖ ብፅዕት ይልሻል፣ ብፅዕት ይልሻል። እናቴ እመቤቴ ምርኩዜ ሆነሻል፣ ምርኩዜ ሆነሻል። ኪዳነ ምሕረት እመቤቴ፣ እመቤቴ፣ ኪዳነ ምሕረት እመቤቴ፣ እመቤቴ፣ ነይልን ነይልን ካለንበት፣ ነይልን ነይልን ካለንበት። የልብን ሲያዋዩሽ ሰምተሽ ዝም አትይም፣ ሰምተሽ ዝም አትይም። ችግረኛን አይቶ ልብሽ አይጨክንም። ከዓይን ጥቅሻ ፈጥነሽ ትደርሽለታለሽ፣ ትደርሽለታለሽ። ከሐዘን ከመከራ ታሳርፊዋለሽ፣ ታሳርፊዋለሽ። ኪዳነ ምሕረት እመቤት፣ እመቤት፣ ኪዳነ ምሕረት እመቤት፣ እመቤት፣ ነይልን ነይልን ካለንበት፣ ነይልን ነይልን ካለንበት።
እግዚአብሔር ይስጥልን። እግዚአብሔር ያቆይልን። ትውልዳችሁን ይባርክልን። ትውልደ ጻድቃን የተባረኩ። ፈራችሁም ገና ከመጀመሪያው በጣም ደስ የሚያሰኝ ነው። ደስ እንደሚል እግዚአብሔርም ደግሞ ደስታውን እንደዚሁ ይጨርስላችሁ። ልጆቻችሁን፣ ዘመዶቻችሁን፣ ትውልዳችሁን ይባርክልን። የምትሰጡት አትጡ፣ ሰጪ እንጂ ተሰጪ አትሁኑ። ትውልዳችሁ ሁሉ የተባረከ ይሁን። ጸጋ ይስጣችሁ፣ ተባረኩ። ይሄ ነው ሰው ልጅ ተግባሩ። ላላችሁ ስጡ ይሰጣችኋል ብሏልና እናንተም የተባረካችሁ ሆናችሁ እንደዚሁ ደግሞ ለላመቱ ለወዲያኛውም እንዲሁ እንድታዘክሩ፣ እንድታበሉ፣ እንድታጠጡ እግዚአብሔር ፈቃድ ሆኖ ይጠብቃችሁ። ትውልዳችሁን ይባርክልን። እግዚአብሔር ይስጥልን። ዋናው ነገር ለሰው ልጅ እግዚአብሔር ይስጥልን ነውና እግዚአብሔር ይስጣችሁ። ተባረኩ። ትውልዳችሁን ይባርክልን። እግዚአብሔር ይስጥልን።
እንግዲህ የንቁ የጸሎትና የንስሐ መርከብ የሚዲያችን ማህበሮቻችን፣ ማህበርተኞቻችን በጠቅላላ እንግዲህ በሸንኮራ ዮሐንስ ያለው የንቁ በጎ አድራጎት ድርጅት ይህንን ይመስላል እንግዲህ ልስን ውሃ እያጠጣን ነው። ከዚህ በኋላ እንግዲህ ቀለም፣ ኤሌክትሪክ መቅረብ፣ አንዳንድ ነገሮች ናቸው finishing ነገር የሚቀረው። ይህንን ሁሉ ላደረገ አምላክ እግዚአብሔር ይመስገን። በዚህ የበረከት ስራ ለተሳተፋችሁ ሁሉ እግዚአብሔር አምላክ ቅድስት ኪዳነ ምሕረት በዕለተ ቀኗ የበረከት ታድርግላችሁ። እናመሰግናለን። እንደምታዩት ሁሉም ያምራሉ።
ይህ ንቁ የጸሎትና የንስሐ መርከብ ነው። ማህበራችን ቃለ እግዚአብሔርን በመላው ዓለም እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ሁኔታና ቦታ ያሉ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎቹን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like እና share በማድረግ መንፈሳዊ ግዴታውን ይወጡ። የሰማይ ቤቶን በሚጠፋው ዓለም ላይ ይስሩ።
ንቁ የጸሎትና የንስሐ መርከብ ነው።